ናችሁ? በዛሬው ቪዲዮ ደግሞ በተለይም የማሽነሪ ብድሮችን ያለምንም collateral እስከ 10 ሚሊዮን ብር ድረስ የሚደርሱ ማሽነሪዎችን ማግኘት ስለምትችሉበት ሁኔታ ነው የምናወራው። ይህንን አይነት አገልግሎት የሚሰጡ የተለያዩ አይነት ተቋማት አሉ። እነሱን ተቋማት ነው በዝርዝር የምናየው በዚህ ቪዲዮ ላይ። እንግዲህ ለዚህ ቪዲዮ ወይም ለዚህ ቻናል አዲስ ከሆናችሁ የ subscribe እያደረጋችሁ ብትጀምሩ ጥሩ ነው። ከብድር ጋር በተገናኘ የማሽነሪ ብድር፣ የተለያዩ አነስተኛ እና መካከለኛ ብድሮችን በተመለከተ መረጃ የምንለቅበት እንዲሁም ደግሞ አንዳንድ የ business tip ኦችን የምንለቅበት ስለሆነ subscribe እያደረጋችሁ ይሁን። በዚህኛው ቪዲዮ ዝርዝር የሆነውን ነገር የምናይ ይሆናል ማለት ነው። እንግዲህ በቲክቶክ ላይ ትንሽ ነካ አድርጌው ነው የነበረው። በተለይም ይሄን አይነት የማሽነሪ ብድሮችን የሚሰጡ ተቋማት በኢትዮጵያ ውስጥ በተለያየ ክልሎች ላይ ይሰራሉ። ከእነኚህ ክልሎች መካከል እንግዲህ አዲስ አበባ፣ ኦሮሚያ ክልል፣ አማራ ክልል፣ ደቡብ አካባቢ እንዲሁም ትግራይ ላይ የሚሰሩ ድርጅቶች አሉ። እነኚህ ድርጅቶች ይህንን አይነት የማሽን አገልግሎት ያለምንም ማስያዣ የሚገዛውን ማሽን ብቻ እንደ ዋስትና በመያዝ ብድርን ይሰጣሉ። በተጨማሪም ሌሎች አይነት የተለያየ አይነት ተጨማሪ አገልግሎቶችንም ጭምር እንደሚሰጡ ይታወቃል ማለት ነው። So ስለ እነሱ ትንሽ ዘርዘር ያለውን ነገር በማየት እንጀምራለን። እንግዲህ ይሄኛው የምትመለከቱት website የአዲስ ካፒታል እቃዎች የሚባለው አዲስ አበባ ከተማ ላይ እየሰራ የሚገኘው ተቋም ነው። አዲስ ካፒታል እቃዎች ረዘም ያለ ጊዜ ሆኖታል ይሄን አይነት አገልግሎት ሲሰጥ። እንግዲህ እዚህ ጋር እንደምትመለከቱት የተለያዩ አይነት ማሽኖችን በብድር መልክ ይሰጣል ይሄ ተቋም። Manufacturing ላይ ላላችሁ ሰዎች፣ ለልብስ ስፌት፣ ለዱቄት አገልግሎት፣ የዱቄት ፋብሪካ ሊሆን ይችላል። ያው የካፒታል መጠኑ አነስ ያለ የዱቄት factory ማለት ነው። ሌሎች አይነት ማሽነሪዎችን ለሚስማር ማምረቻ፣ ለልብስ ስፌት፣ ለዳቦ መጋገሪያ፣ ለሹራብ፣ ለእንጨት ስራ፣ እዚህ ጋር እንደምትመለከቱት ለቆዳ ውጤት፣ ለብረታ ብረት ስራዎች፣ ለህትመት ስራ፣ ለኮንስትራክሽን፣ ለ agro processing፣ ለመኖ ማቀነባበሪያ፣ ለ recycling፣ ለሕክምና እና ለሌሎችም ዘርፎች ብድሮችን ያመቻቻል ማለት ነው። ይሄ የአዲስ ካፒታል እቃዎች ድርጅት ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት የማሽኑን 15% ቅድመ ክፍያ ነው ተቋሙ ላይ ማስቀመጥ የሚኖርባችሁ። ከዛ በተጨማሪ ሌሎች ዝርዝር ነገሮችም ይኖራሉ። እነሱን በተመለከተ በዝርዝር እናያለን ማለት ነው። ከአዲስ ካፒታልን ብቻ ሳይሆን የሌሎችንም የኦሮሚያን እና የሌሎችንም ተቋማት የምናይ ይሆናል፣ የአማራ ክልል ላይ ያለውን ጨምሮ። ለዚህ እዚህ ጋር ግን እያየን ያለ ነው እንግዲህ የአዲስ ካፒታል እቃዎችን ነው እና እዚህ እንደምታዩት የቀረጥ ነፃ አገልግሎትንም ጭምር ተቋማቱ ያመቻቻሉ ማለት ነው። ምክንያቱም የሚበረታታ ዘርፍ ስለሆነ የሚበረታታ ዘርፍ ላይ ለተሰማሩ ሰዎች የቀረጥ ነፃ አገልግሎትም ጭምር ይሰጣሉ ማለት ነው። ከዛ በተጨማሪም በአዲስ አበባ ከተማ ውስጥ በሁሉም ክፍለ ከተሞች ላይ እየሰራ ይገኛል ይሄ ድርጅት። እዚህ ጋር እንደምትመለከቱት ቅርንጫፍ መስሪያ ቤቶቹ እዚህ ጋር ይገኛሉ። ከአዲስ ከተማ፣ አቃቂ ቃሊቲ፣ ጉለሌ፣ አራዳ፣ ቦሌ፣ ቂርቆስ፣ ኮልፌ ቀራኒዮ፣ ልደታ፣ ለሚ ኩራ፣ ንፋስ ስልክ፣ የካ ክፍለ ከተማ ላይ ይገኛል። እዛም ላይ website ኡ ላይ ገብታችሁ ብታዩት የየተቋማቱን የስራ አስኪያጆቹን ዝርዝር መረጃ ጭምር ማግኘት ትችላላችሁ ማለት ነው። ደውላችሁ ማነጋገር ትችላላችሁ ማለት ነው። በየክፍለ ከተማው ያሉትን በያላችሁበት ክፍለ ከተማ ላይ ያሉ ኃላፊዎችን ካላችሁበት ቦታ ሆናችሁ ልታነጋግሯቸው መረጃ ሊሰጧችሁ ይችላሉ ማለት ነው። እዚህ website ኣቸው ላይ ይሄ አይነት መረጃ አለ ማለት ነው። ከዛ በተጨማሪም እዚህ ጋር ምን እናያለን? ስለ ተቋሙ አጠቃላይ እይታውን በተመለከተ ያለውን ነገር እንመልከት። እንግዲህ የካፒታል እቃዎች እዚህ ጋር እንደምትመለከቱት በአዋጅ ቁጥር በ1990 መሰረት ነው የተቋቋመው። የአዲስ ካፒታል እቃዎች በአዋጅ ቁጥር 103 1990 መሰረት የተቋቋመ ተቋም ነው። በአራት ክልሎች እና በአዲስ አበባ ከተማ አስተዳደር የካፒታል እቃ ፋይናንስ አክሲዮን በደረጃ እንዲቋቋም ተደርጓል። ይሄ የቅድም የጠቀስኩላቸው የደቡብን፣ የአማራን፣ የኦሮሚያን እና የትግራይን ለማለት ነው። So እንግዲህ የዚህ አዲስ ካፒታል እቃዎች ላይ እነኚህ ድርጅቶች የ shareholder ኦች ናቸው። አዲስ አበባ ከተማ አስተዳደር፣ አዲስ ብድርና ቁጠባ፣ አንበሳ አውቶቡስ፣ ኤግዚቢሽን ማዕከል፣ ቄራ ውስጥ ድርጅት፣ ሲኒማ ቤቶች፣ የአዲስ አበባ ሲኒማ ቤቶች shareholder ናቸው ማለት ነው። ያው share company ስለሆነ ማለት ነው። እንግዲህ እንደምትመለከቱት ከዛ በተጨማሪም የካፒታል ሊዝ የማሽነሪ ኪራይ አገልግሎትም ጭምር ተቋሙ ይሰጣል ማለት ነው። ከዚህ በተጨማሪ ማለት ነው normally ማሽኑን ገዝቶ ከመጠቀምም ባለፈ ከተቋሙ ማሽነሪዎችን በብድር መልክ አግኝታችሁ ከዛ በኋላ ረዘም ባለ ጊዜ የኪራይ ክፍያ የምታደርጉበት፣ ከዛም የኪራይ ጊዜው ሲያልቅ ማሽኑን ለተቋሙ የምትመልሱበት አሰራር አለ። አይ ደግሞ ማሽኑን የቀረውን ዋጋውን ከፍዬ እወስዳለሁ የምትሉ ከሆነ ይህንንም አይነት አገልግሎት ጭምር ይሰጣል ማለት ነው ይሄ ተቋም። ስለዚህ እንግዲህ እነኝህን ተቋማት ባላችሁበት ክፍለ ከተማ ላይ ልታገኟቸው ትችላላችሁ ማለት ነው። በጣም ጥሩ አማራጭ ስለሆነ መጠቀም በጣም ጥሩ ነው። በተለይም ለቢዝነሳችሁ የማሽነሪ የ manufacturing ዘርፍ ላይ ላላችሁ ማሽነሪ ለሚያስፈልጋችሁ ሰዎች ይሄ በጣም ጥሩ አይነት አማራጭ ነው። ምክንያቱም በአበዳሪ ተቋማት ጋር ለምሳሌ ብር ተበድራችሁ ማሽን ለመግዛት የምትፈልጉ ቢሆን ብሩን ማስቀመጥ መቻል አለባችሁ። ወይም ለምሳሌ 1 ሚሊዮን ብር የሚያወጣ ማሽን ከምትፈልጉ ከሆነ 1 ሚሊዮን ብር ለመበደር የ1 ሚሊዮን ብር ማስያዣ ያስፈልጋል። ያንን ማስያዣ ማቅረብ አለባችሁ። የተያዘው እቃ መሸጥ መለወጥ አይችልም። እና ከእንደገና ደግሞ ለዚህ ለምትወስዱት ብድርም ደግሞ እንደገና ሌላ ተጨማሪ ወለድ አለው ማለት ነው። ከዛ ይልቅ ግን ይሄኛውን ማሽነሪውን ለመውሰድ 15% ብቻ ነው እዛ ቅድመ ክፍያ ማድረግ የሚጠበቅባችሁ። ከዛ በኋላ ማሽኑ ራሱ ይመጣል። ማሽኑ ራሱ እንደ ዋስትና ስለሚያዝ ካስፈለገ ለስራ ማስኬጃ የሚሆነውን ሌላ ንብረታችሁን አስይዛችሁ ከተቋማቱ ብድር ተበድራችሁ፣ ከሌሎች አበዳሪ ተቋማት ብድር ተበድሮ የስራ ማስኬጃ ማድረግ ይቻላል ማለት ነው። ስለዚህ ይሄ በጣም ጥሩ አይነት አማራጭ፣ ጥሩ አይነት እድል ስለሆነ በዚህ ዘርፍ ላይ ለተሰማራችሁ፣ በተለይም አዲስ አበባ ከተማ ላይ ላላችሁ ሰዎች የአዲስ ካፒታል እቃዎች ጥሩ ተቋም ነው ማለት ነው። መረጃቸውን እዚህ ደውላችሁ ልታገኟቸው ትችላላችሁ። ከዛ በተጨማሪም አዲስ አበባ አራዳ ክፍለ ከተማ ወደ 4 ኪሎ ቱሪስት ሆቴል አጠገብ በሚገኘው የኢትዮጵያ ፖስታ ህንፃ ሶስተኛ ፎቅ ላይ፣ እንደዚሁም በሁሉም ክፍለ ከተሞች ላይ ስለምታገኟቸው ዝርዝር መረጃ ከዛ ማግኘት ትችላላችሁ። ያው እዚህም ስልካቸው ስላለ ከታች በስልካቸውም ደውላችሁ ልታገኟቸው ትችላላችሁ ማለት ነው። እንግዲህ የአዲስ አበባው ይሄ ነው። ከዛ በተጨማሪ እንግዲህ የኦሮሚያ ካፒታል እቃዎች ደግሞ የሚባል አለ። ይሄም በኦሮሚያ ክልል ላይ በአብዛኛው በሁሉም ወረዳዎች በሚባል ደረጃ እየሰራ የሚገኝ ተቋም ነው የኦሮሚያ ካፒታል እቃዎች። እሱም በተመሳሳይ ይሄን አይነት አገልግሎት ነው የሚሰጠው። የ capital financing ስራዎችን ይሰጣል ማለት ነው። So እንግዲህ እንደምትመለከቱት ይሄ የኦሮሚያ ካፒታል እቃዎች የሚሰጠው አገልግሎት ነው። ብዙ feature ኣቸው ተመሳሳይ ነው። እንግዲህ ማሽነሪዎችን አገልግሎቱን ለማግኘት ማሟላት የሚኖርባቸው ቅድመ ሁኔታዎች ይኖራሉ። ሁኔታዎች አሟልታችሁ ስትገኙ ይህን አይነት አገልግሎት ይሰጧችኋል ማለት ነው። ዝርዝሩ ምን ምን እንደሚያስፈልግ የምናየው ይሆናል ማለት ነው። እንግዲህ እዚህ እንደምትመለከቱት የተለያዩ አይነት ማሽኖችን በ service ላይ፣ በ construction፣ በ manufacturing፣ በግብርና እና በተለያየ ዘርፍ ላይ ላሉ ተቋማት ይህን አይነት የብድር አገልግሎት የማሽነሪ ብድር ይሰጣሉ። እዚህ እንኳን website ኣቸው ላይ በምሳሌ መልክ የተቀመጡት እንግዲህ በ construction ላይ የ stone crushing፣ ይሄ የጠጠር ማምረቻ ማሽን ማለት ነው። የብሎኬት መስሪያ፣ የቴራዞ መስሪያ ማሽን በብድር መልክ ማግኘት ትችላላችሁ። በግብርና ላይ ደግሞ ይሄ የዶሮ እርባታ ላይ ለሚያስፈልጋችሁ ማሽነሪ የሚያስፈልግ ከሆነ ለትራክተር በብድር መልክ ማግኘት ትችላላችሁ። ማሽኑ ትራክተሩ መገዛት ይችላል። Water pump፣ እንዲሁም ደግሞ የእንስሳት መኖ ማቀነባበሪያ እና ሌሎች ማሽነሪዎችን ማግኘት ትችላላችሁ ከእነኚህ ተቋማት ማለት ነው። እንግዲህ ከዛ በተጨማሪም manufacturing ላይ የሳሙና ማምረቻ፣ የሻማ ማምረቻ፣ የዱቄት ፋብሪካ፣ የዱቄት ማሽኖችን ማለት ነው። የዱቄት process የሚደረግባቸውን ማሽኖችን፣ የቡና processing ማሽኖችን፣ የጨው፣ በቃ every ከዚህ ጋር related የሆኑ manufacturing ላይ ላላችሁበት ዘርፍ እስከ 10 ሚሊዮን ብር ድረስ የሚያስፈልጋችሁን ብድር ይሄ እነኚህ ተቋማት ያቀርቡላችኋል ማለት ነው። ከዛ በተጨማሪም ደግሞ ሕክምና ላይ ላላችሁ ሰዎች፣ printing ላይ፣ even ለቢዝነሳችሁ ተሽከርካሪ ለሚያስፈልጋችሁ ሰዎች የተሽከርካሪ ግዢም ያደርጋሉ ማለት ነው እነኚህ ተቋማት፣ የዚህ የኦሮሚያ ካፒታል እቃዎች ማለት ነው። ከዛ በተጨማሪም ሌሎችም ተቋማት ይህን አይነት አገልግሎት ይሰጣሉ ማለት ነው። የ printing ላይ ላላችሁ ተቋማት የማተሚያ ማሽኖችን፣ ፕሪንተሮችን፣ ሌሎች ማሽኖችንም ጭምር በብድር መልክ ይሰጣሉ። እዚህ እንደምታዩት እንግዲህ ይሄን አይነት አገልግሎት available የሆነላቸው ሰዎች በግል ቢዝነስ ለተሰማሩ ሰዎች፣ በአነስተኛና ጥቃቅን ላይ ለተሰማሩ ሰዎች እንዲሁም ደግሞ ትልልቅ corporate የሆኑ ተቋማትም ጭምር ይሄንን አይነት አገልግሎት ማግኘት ትችላላችሁ ማለት ነው። So እንግዲህ ይሄም ተቋም አዲስ አበባ ላይ ቢሮ አለው። ከዛ በተጨማሪም ደግሞ ከአዲስ አበባ ውጭ ያሉ ሌሎች ቦታዎችም ላይ ይህን አይነት አገልግሎት ይሰጣል። አዲስ አበባ ስቴዲየም አካባቢ ሳህለ ስላሴ ህንፃ አንደኛ ፎቅ ላይ ታገኟቸዋላችሁ። ስልካቸውም እዚህ ጋር የተቀመጠው ነው ማለት ነው። የዚህ የኦሮሚያ ካፒታል እቃዎች ተቋም ማለት ነው።
እንግዲህ ከእነኚህ ተቋማት በተጨማሪ ሌላኛው ይሄን አገልግሎት እየሰጠ የሚገኘው ደግሞ ዋሊያ ካፒታል የሚባለው በተለይም በአማራ ክልል ላይ የሚንቀሳቀሰው ተቋም ነው። ዋሊያ ካፒታልም ይሄን አይነት አገልግሎት መስጠት ከጀመረ በጣም ረዘም ያለ ጊዜ ሆኖታል። እንግዲህ እዚህ እንደምትመለከቱት የተለያዩ አይነት አገልግሎቶችን የሚሰጡ ማሽኖችን በብድር፣ እዚህ እንደምታዩት የኦክሲጅን ማምረቻ ማሽን፣ የተለያዩ የልብስና የጨርቃጨርቅ ማምረቻ ማሽኖችን፣ የካልሲ ማምረቻ ማሽን፣ የፕላስቲክ ማምረቻ ማሽን፣ ይሄ የ recycling ላይ ያለ ማለት ነው። የሃይድሮሊክ የብረት ማጠፊያ ማሽን፣ ከዛ በተጨማሪም ደግሞ የሌሎች ለብረታ ብረት የሚሆኑ ማሽነሪዎችን ጭምር በብድር መልክ ያቀርባል። እንግዲህ ይሄን አይነት አገልግሎት መስጠት ከጀመረ እንዳልኳችሁ ቆይቷል። እዚህ ጋርም እንደምትመለከቱት እና list እንደተደረጉት ቆዳና ቆዳ ውጤቶች ላይ ላላችሁ፣ የኬሚካልና የኬሚካል processing ላይ ለምትገኙ፣ ማዕድን ላይ ማሽነሪ የሚያስፈልጋችሁ ከሆነ ይሄን አይነት አገልግሎት ይሰጧችኋል ማለት ነው። ለእርሻ ቅድም ኦሮሚያም ላይ እንዳየነው እዚህም ለግብርና ሜካናይዜሽን የሚያገለግሉ ማሽነሪዎችን በብድር መልክ ይሰጣሉ። ከዛ በተጨማሪ የ tour and travel ላይ ላላችሁ ሰዎችም ለዛ የሚያስፈልጉ ተሽከርካሪዎችን እነኚህ ተቋማት መግዛት ይገዛሉ ማለት ነው። ቢዝነሱ ላይ የተሰማራችሁበትን ነገር ካሳያችኋቸው ለዚህ የሚያገለግሉ ማሽነሪዎችን ወይም ተሽከርካሪዎችን በብድር መልክ ይሰጣሉ ማለት ነው። እዚህ ላይ ዘርዘር ያለ ነገር ስላለ እነኚህን ነገር ለማሟላት በደንብ ማየት ጥሩ ነው። ይሄ ለሁሉም ይሰራል። ለብዙዎቹ ተመሳሳይ አይነት ስታንዳርድ ነው ያላቸው። የደቡብም፣ የአማራም፣ ኦሮሚያም እንዲሁም አዲስ አበባ እንዲሁም ትግራይ ላይ ያለውም ጭምር ተመሳሳይ ነገር ነው ያላቸው። ስለዚህ እዚህ ጋር ለማየት እንሞክራለን። So ይሄንን አገልግሎት ለማግኘት እንግዲህ ማሟላት የሚገባቸው መስፈርቶችና ቅድመ ሁኔታዎች፣ የመጀመሪያው አክሲዮን ማህበር ከሆነ ስለ ተቋሙ በደንብ understand ማድረግ፣ ይሄ የካፒታል እቃዎች እንዴት እንደሚሰራ understand ማድረግ ተገቢ ነው ይላል። ሌላኛው ስለምትገዙት ማሽን በደንብ አድርጎ ማወቅ ያስፈልጋል። ምን አይነት ማሽን ነው የምትፈልጉት፣ የእድሜውን፣ የእቃውን quality እንደዚህ እንደዚህ አይነት ነገሮች በተመለከተ መረዳቱ ሊኖራችሁ ይገባል። ከዛ በተጨማሪ ከ25 ሺህ ብር ጀምሮ እስከ 10 ሚሊየን ብር ድረስ የሆነ እቃ ነው መግዛት የምትችሉት። ከ25 ሚሊዮን በታች አይቻልም። እንግዲህ እስካሁን ባለው ሁኔታም ከ10 ሚሊዮን ብር በላይ አይቻልም። ምናልባት ከዚህ በኋላ መሻሻሎች ሊኖሩ ይችላል። እንግዲህ contact ብታደርጓቸው ጥሩ የሚሆነው ምናልባትም የተሻሻለ ነገር ሊኖር ይችላል። በዚህ ሰዓት ላይ ከ10 ሚሊዮንም ከፍ ያለ አገልግሎት ሊሰጡ ይችላሉ። ምናልባት ካፒታላቸውን አሻሽለው የብድር መጠናቸውን ከፍ ካደረጉ ማለት ነው። ስለዚህ እነሱን contact ማድረግ ያስፈልጋል። ግን እዚህ ላይ በተገለጸው መሰረት ከ10 ሚሊዮን ብር ድረስ ያሉ ማሽኖችን መግዛት ያስፈልጋል። ከዛ መግዛት ይቻላል። ከዛ በተጨማሪ ስለ ቢዝነሳችሁ የ business plan ወይም የንግድ ስራ እቅድ ማዘጋጀት ተገቢ ነው የሚሆነው። እንደዚሁም ደግሞ ለትልልቅ ፕሮጀክቶች ደግሞ የ business proposal ኣችሁን ማቅረብ ይኖርባችኋል ማለት ነው። ከዛ ውጪ ለሚገዛው ማሽን ዝርዝር መግለጫ ወይም specification ኑን ማስቀመጥ ያስፈልጋል። እንደዚሁም ደግሞ እንዲገዛላችሁ የምትፈልጉትን የካፒታል እቃ ጥቅል ዋጋ ከ20 እስከ 50% ድረስ ቅድመ ቁጠባ መቆጠብ ያስፈልጋል ማለት ነው። ከዛ ውጭ እንግዲህ የንግድ ፍቃዳችሁ የታደሰ የንግድ ፍቃድ መሆን መቻል አለበት። እንዲሁም ደግሞ የንግድ ምዝገባና የግብር ከፋይ TIN number ኣችሁን ማቅረብ ይኖርባችኋል ማለት ነው። እንዲሁም ደግሞ የማሽነሪውን ለምትገዙት ማሽነሪ መሰረተ ልማቱ የተሟላ በቂ የማምረቻና የመሸጫ ቦታ ሊኖራችሁ ይገባል። ይሄ ለምሳሌ ማሽኑ መብራት የሚፈልግ ከሆነ መብራቱ በአግባቡ መሟላቱን፣ እንዲሁም ደግሞ secure የሆነ ቦታ ከሆነም ደግሞ መሆን ካለበት ያንንም ደግሞ ማሳየት መቻል ይኖርባችኋል። ከዝናብ፣ ከፀሐይ እና ከመሰል ነገሮች ማሽኑ ላይ ጉዳት ሊያደርሱ ከሚችሉ ነገሮች የተጠበቀ መሆኑን ማሳየት መቻል ይኖርባችኋል ማለት ነው። እንዲሁም ደግሞ ከዚህ በፊት ከአበዳሪ የፋይናንስ ተቋማት ጋር መልካም ግንኙነት ወይም የመልካም ተበዳሪነት ታሪክ ማሳየት ይኖርባችኋል። ይሄ ማለት አንዳንድ ተቋማት ጋር ተበድራችሁ ያልመለሳችሁት ገንዘብ ካለ፣ ገንዘባችሁን የመለሳችሁት በቅጣትና በተለያየ መንገድ ከሆነ ምናልባት ተቋሙ ራሱን refuse ሊያደርግ ይችላል ማለት ነው። ከመስጠት ሊቆጠብ ይችላል ማለት ነው። ስለዚህ እንደዚህ አይነት ነገሮች ካላችሁ ይሄን የማጣራት ስራ ሊሰራ ይችላል ማለት ነው። ሌላው ለነባር ኢንተርፕራይዞች የሂሳብ መዝገብ ያስመረመሩ፣ ለአዲስ ከሆኑም ደግሞ ለማስመርመር ፈቃደኛ የሆኑ መሆን መቻል አለባቸው። የሂሳብ መዝገባችሁን ከዚህ በፊት የነበራችሁንና እነኝህን ነገሮች ማሳየት መቻል አለባችሁ። ከዛ ውጪ ለሚቀርብላቸው መሳሪያ የመድን ሽፋን ወይም የጉዞና የእሳት አደጋ ኢንሹራንስ የሚገቡ እንዲሁም ደግሞ በየዓመቱ ለማሳደስ ፈቃደኛ የሆኑ ይላል። ይሄም ግዴታ ስለሆነ ማለት ነው። ማሽኑ አደጋ ቢደርስበት ተቋሙ መክሰር ስለሌለበት ኢንሹራንሱ ያንን ይከፍላል ማለት ነው። ስለዚህ ለምትገዙት ማሽን የመድን ኢንሹራንስ መግባት ይኖርባችኋል ማለት ነው። መሳሪያችሁን በደንብ ለማስመዝገብ ፈቃደኛ መሆን፣ እንዲሁም ደግሞ መሳሪያውን ለመንከባከብና የሚንከባከብና ብልሽት ሲያጋጥም ደግሞ የሚያስጠግኑ እንዲሁም ጥበቃ የሚያደርጉ መሆን መቻል አለባቸው። ከዛ ውጪ የስራ ማስኬጃ ገንዘብ ያላቸው ወይም ደግሞ ብድር ማግኘት የሚችሉ፣ ይሄ ቅድም ልክ ስንል እንደነበረው ማለት ነው። ከሌላ ቦታ ሊሆን ይችላል፣ ከራሳችሁ ከኪሳችሁ ሊሆን ይችላል። ስራውን ለማስኬድ ማሽኑ ከመጣ በኋላ በማሽኑ የሚያመርተውን ምርት ለማምረት የሚያስችለውን ጥሬ ዕቃ ሊሆን ይችላል፣ የመሸጫ ቦታና ሌሎች process ኦች ሊሆን ይችላል። ያንን የምታደርጉበት የጥሬ ገንዘብ ሊኖራችሁ ይገባል፣ የስራ ማስኬጃ ማለት ነው። ከዛ ውጭ የጋብቻ ሁኔታ ያገባም ወይም ያላገባ ማስረጃ ማቅረብ ይኖርባችኋል። በምትኖሩበት ክፍለ ከተማ ወይም ቀበሌ የነዋሪነት መታወቂያ ወረቀት ማቅረብ ያስፈልጋል ማለት ነው። ቅድሚያ በሚሰጣቸው የስራ ዘርፎች ላይ ለመሰማራት ፍላጎት ያላቸው ኢንተርፕራይዞች ከሆኑ በፈጻሚ አካላት በጋራ ተመልምሎ የማምረቻ መሳሪያ ኪራይ ተጠቃሚ መሆን ይችላሉ ይላል። ይሄ ቅድም እንዳልነውም የኪራይ አገልግሎትንም ጭምር የሚሰጥ ተቋም ስለሆነ ያንንም አይነት አገልግሎት ማግኘት ያስችላል ማለት ነው። ከዛ በተጨማሪ እንግዲህ ይሄ ተቋም ላይ በጣም ብዙ ሰዎች በተደጋጋሚ የሚጠይቋቸው ጥያቄዎች አሉ። እነኚህን ጥያቄዎች እዚህ ጋር ማየት ትችላላችሁ። Website ኣቸው ላይ ገብታችሁ ዝርዝር ነገሮችን ማየት ትችላላችሁ ማለት ነው። ከዛ በተጨማሪ እዚህ የቅርንጫፍ አድራሻ አላቸው ከአዲስ አበባ ጀምሮ ማለት ነው። ይሄ ተቋም አዲስ አበባም ላይ ይሰራል። ባህር ዳር፣ ጎንደር፣ ጣና፣ ደብረ ማርቆስ፣ ደሴ፣ ደብረ ብርሃን በአብዛኛው እንትኖች ላይ የኦሮሚያ፣ ይቅርታ፣ ከአማራ ክልል ላይ ይሰራል ማለት ነው። ወልዲያ፣ ሰቆጣ፣ ከሚሴ በጣም ብዙ የአማራ ክልል ከተሞች ላይ የሚሰራ ስለሆነ ይሄን አይነት አገልግሎት ከዚህ ተቋም ማግኘት ትችላላችሁ ማለት ነው። ዝርዝር ነገሩንም ደግሞ የተቋሙ website ላይ ገብታችሁ ማግኘት ትችላላችሁ። የየከተማዎቹም ስልክ እዚህ ላይ ስላለ እዚህም ቪዲዮ ላይ እንደምትመለከቱት አግኝታችሁ መደወል ትችላላችሁ፣ ሄዳችሁ ማነጋገር ትችላላችሁ ማለት ነው። ይሄ በጣም ጥሩ አይነት የሚባል አገልግሎት ስለሆነ ቢዝነስን ለማሳደግ በጣም አሪፍ አማራጭ ነው። በደንብ ተጠቀሙበት ማለት ነው። እንግዲህ ከዚህ ጋር በተያያዘ ሌሎች ጥያቄዎች የሚኖሯችሁ ከሆነም ምላሽ እንሰጣለን። የደቡብና የትግራይም ተመሳሳይ አይነት አገልግሎት ያላቸው ተቋማት ናቸው። Contact ኣቸውን በቴሌግራም ቻናሌ ላይ ስላስቀመጥኩኝ እዛም ላይ ገብታችሁ ማግኘት ትችላላችሁ። ደቡብ ላይ ያለው የደቡብ ካፒታል እቃዎች፣ እንደዚሁም ደግሞ በትግራይ ላይ ያለው የካዛ ካፒታል እቃዎች ይሄን አይነት አገልግሎት እየሰጡ ይገኛሉ ማለት ነው። ቢዝነስን ለማሳደግ manufacturing ላይ ላላችሁ ሰዎች በምትከፍሉትም ቅድመ ክፍያ በጣም አነስ ያለ ስለሆነ ጥሩ አይነት አማራጭ ነው ማለት ነው። እድሉን ተጠቀሙበት። ተጨማሪ መረጃ ወይም ጥያቄ የምትፈልጉ ከሆነ በ comment ላይ አሳውቁን። አሁንም አንዴ እናስታውሳችኋለን እንግዲህ subscribe እያደረጋችሁ ከዚህ ጋር ተመሳሳይነት ያላቸው መረጃዎችን እንድታገኙ ይሁን ማለት ነው። Thank you so much.